ተመልካቾቻችን እንዴት ሰንብታችኋል? ሳምንታችሁ እንዴት አልፏል? ሳምንታችሁ እንዴት እንዳለፈ ደግሞ በእኛ የጥበብ መስኮት የማህበራዊ መስኮት ሳምንቱ እንዴት አለፈ ስንል ወደ እናንተ አበይት የሆኑትን ጉዳዮች ለማስቃኘት እንወዳለን። በመጀመሪያም የምንሄደው ወደ አባይ መነሻ ወደ ሆነችው ሰከላ ነው። አራተኛው የግዮን ቀን በአባይ በሰከላ ወይ ደግሞ የአባይ መነሻ በሆነችው በአማራ ክልል ምዕራብ ጎጃም ሰከላ ወረዳ ውስጥ በደማቅ ሁኔታ ተከብሯል። የአማራ ክልል ርዕሰ መስተዳደርን ጨምሮ የፌዴራልና የክልል የመንግስት የስራ ኃላፊዎች እንዲሁም የአካባቢው ማህበረሰብ በዕለቱ ታዳሚ ሆኗል። በበዓሉ ላይም ንግግር ያደረጉት የሰከላ ወረዳ ዋና አስተዳዳሪ አቶ በላይነህ አድማሱ እንደገለጹት የታላቁ አባይ መነሻ በሆነው የግዮን ጻድቁ አቡነ ዘርዓ ብሩክ በዓል መከበር የጀመረው ከ4 ዓመት በፊት እንደሆነም ተጠቅሷል። ጥር 13 ቀን መንፈሳዊና ታሪካዊ ይዘቱን ጠብቆም ይከበራል ብለዋል። የታሪካዊና መንፈሳዊ በዓል የቱሪስት መዳረሻ እንዲሆን በወረዳው በኩል ጥረት እየተደረገ ሲሆን አባይን ከመነሻው እስከ ህዳሴ ግድብ የማልማት ሀሳብም የያዘ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አባይ ሃይማኖታዊ፣ ታሪካዊና የኢኮኖሚ ምንጭ መሆኑ ታውቆ ማልማትና ስፍራውንም የቱሪስት መዳረሻ ማድረግ ይጠበቃል ብለዋል። ለዚህም የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። ወረዳው የአባይ ወንዝ መነሻ፣ የግሼ ተራራ፣ የፋሲል ግንብ፣ ፋሲል ጎንደር ከመግባቱ በፊት የተገነባው ማለት ነው፣ የጎንደር ሐይቅ፣ የአላዛር ዋሻ፣ የድንጋይ ቀዳዳና የሌሎች የቱሪስት መዳረሻ ቦታዎች ባለቤት በመሆኗ ወረዳውን ለማስተዋወቅ በዓሉ መከበሩ ከፍተኛ አስተዋጽኦ እንዳለው አንስተዋል። ጊዮን ወይም አባይ ድምፃውያን የሚያዜሙለት፣ ገጣሚያን የሚገጥሙለት፣ ምሁራን የሚመራመሩበት፣ የተለያዩ ሀገራት ሕዝብን ያስተሳሰረ አዛማጅ መረብም ጭምር ነው። የአባይ ተፈጥሮ ቀለም፣ ብሔር፣ ሃይማኖት፣ ዳር ድንበር ሳይገድበው አስተሳስሮ በ12ቱ ግዙፍ ገባር ወንዞች ኢትዮጵያን ያስተሳሰረም ጭምር ነው። ኢኮኖሚስቶች ለኢኮኖሚ እድሉ፣ ዲፕሎማቶች፣ የፖለቲከኞች ስለ ጂኦፖለቲካዊ ፋይዳውና ቁመናቸው፣ የታሪክ አዋቂዎች ደግሞ የአባይን የታሪክ እንድምታ፣ ጸሐፊያንና ከያንያን አባይን ጥበብን፣ የአካባቢ ተቆርቋሪዎች የነገውን አባይ ህልውና፣ የማህበረሰብ አጥኚዎች ደግሞ አባይን ከባህል ትውፊትና ማንነት አንጻር መምከር አለብን የሚል አስተሳሰብም በዕለቱ ተንጸባርቋል። በዚሁ ባሳለፍነው ሳምንት ነው የባህልና ስፖርት ሚኒስቴር በአፋር ክልል ሰመራ ከተማ በመገኘት ለአፋር ክልል ነዋሪዎች፣ ለአፋር ልዩ ኃይል እንዲሁም ደግሞ ለሀገር መከላከያ ሚኒስቴር የ7 ሚሊዮን ብር የአይነትና የገንዘብ ድጋፍ ያደረገው። በዕለቱም የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ባስተላለፉት መልእክት የአፋር ሕዝብ ከመከላከያ ሰራዊትና ከልዩ ኃይል ጋር በመሆን የሽብር ቡድኑን በሀገር ላይ የደቀነውን ጥቃት ለመቀልበስ አኩሪ ገድል ተፈጽሟል። አሁንም ለሚሰነዝራቸው ትንኮሳዎች በንቃት እየተከታተለ እንዲመክት መልእክታቸውን አስተላልፈዋል። በድጋፍ አሰጣጥ መርሃ ግብሩ ላይ የፈንድቃ ኢትዮ ከለር የባህል ሙዚቃ ቡድን፣ የኢትዮጵያ ብሔራዊ ሰርከስ፣ የኢትዮጵያ ኮሜዲያን ማህበርና የክልሉ የባህል ቡድን የኪነ ጥበብ ስራዎቻቸውን በማቅረብ ለክልሉ መንግስትና ለሰራዊቱ ያላቸውን ክብር አሳይተዋል።
የዛሬ ኩነት ዓላማው ቀደም ሲል እኛ ልክ ጦርነቱ ወደ አፋር ዘልቆ ገብቶ የአፋር ሕዝብ ሲፈናቀል፣ ጉዳቶች ሲደርሱ፣ ተቋማት ሲፈርሱ በደጀንነት ያለው ሕዝብ እና ተቋማት ደግሞ እርዳታ ማድረግ ወይንም ድጋፍ መስጠት አለባቸው ከሚል እኛ እንደ ተቋም ድጋፍ እያሰባሰብን ነበር እና ምን ማድረግ አለብን፣ ምን መርዳት እንችላለን ብለን ለይተን አቅደን ያዘጋጀናቸው ድጋፎች አሉ። እነዚህ ድጋፎች ቀደም ሲል መድረስ ነበረባቸው። በስራ መደራረብ ምክንያት ሳንደርስ ትንሽ ዘግይቷል። ሆኖም ግን አሁን ማቀበል አለብን ብለን ወስነን ነው እንግዲህ እዚህ የመጣ ነው።
የአርቱ ማህበረሰብም ራሱ እንደው ዝም ብሎ በውርስና በፍቅር ጉዳይ ብቻ ከመስራት አሁን ተጽፈው የማያልቁ ታሪኮች፣ ተጽፎ የማያልቅ መጽሐፍ፣ ተሰርቶ የማያልቅ ፊልም፣ ተደርሶ የማያልቅ ዜማና ግጥም ሁሉ የሚገኝበት ነው ይሄ ሀገራችን አሁን ያለችበት ሁኔታ እና ለሱም መሰረታዊ ነገር የሚያገኝበት ነው አርቱ። እና ደግሞ እስካሁን ያለውን ነገር ደግሞ እንግዲህ በምታየው በተለያየ ቦታ ላይ መከላከያውንም ህዝቡንም የተጎዱትንም በመደገፍ በርካታ ስራ እየሰራ ነው። ብዙውን ነገር እንዳልኩ አእምሮ ላይ የሚሰራ ስራ ነው ኪነ ጥበብና የተቻለውን እየሞከረ ነው።
እኛ ለዚህ ክልል ህዝብ እና ለመከላከያ ሰራዊታችን ከጎኑ መሆናችንን ወገንተኝነታችንን ነው የምንገልጸው። በሙያችን እንትን ብቻ አይደለም፣ ስጦታ ብቻ ሳይሆን ይዘን የመጣ ነው። የተለያዩ የኪነ ጥበብ ስራዎች ይዘን መጥተናል። እሱን እንግዲህ እንደ ኪነ ጥበብ ባለሙያ ስጦታችንም አንዱ እሱ ነው።
በጣም ደስ የሚል ድጋፍ ነው። በአፋር ህዝብና በአፋር ክልል ስም ላደረጉልን ድጋፍና ላበረከቱት አስተዋጽኦ ከልብ እናመሰግናቸዋለን።
በሌላ ገጽ 13ኛው የከተማ አቀፍ የባህል ፌስቲቫል በዛሬው ቀን በሂልተን ሆቴል ውስጥ በግቢ ውስጥ ተጀምሯል። የባህል ፌስቲቫል ባህላዊ እሴቶችን ለዘላቂ ሰላማችን በሚል መሪ ቃል ለ3 ተከታታይ ቀናትም የሚቆይ ሲሆን በከተማ የባህል እንቅስቃሴ ለማነቃቃት የታሰበም ጭምር ነው። የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የባህል ፌስቲቫሉ ከ2002 ጀምሮ ለ12 ተከታታይ ዓመታት ሲደረግ እንደቆየም ተናግረዋል። ለ11 ዓመታት ያህል ባህልና የኪነ ጥበብ ዘርፉ አንድ ላይ እንደነበረ ጠቅሰው ካለፈው ዓመት ጀምሮ የባህሉም ሆነ የኪነ ጥበብ ዘርፉ ለብቻው በመሆን ይህንን ከተማ አቀፍ ፌስቲቫል በተለያዩ ጊዜያት እያዘጋጀ እንደሚገኝም ተናግረዋል። አዲስ አበባ የ11ዱም ክልል የባህል እሴቶች መገኛ እንደመሆኗ በፌስቲቫሉ ወቅት የማህበረሰቡ ወግ፣ ባህልና ማህበራዊ እሴቶችን ለማስተዋወቅና የሀገር በቀል እውቀቶችን ለማሳደግ እንዲሁም የእደ ጥበብ ውጤቶችን በዕለቱ በማቅረብ የገበያ ትስስር ለመፍጠር የባህል ፌስቲቫል እንደሚረዳም ዶክተር ሂሩት ተናግረዋል። 13ኛው የባህል ፌስቲቫል ዘንድሮ ለየት ባለ ሁኔታ እንደሚከበር ኃላፊዋ ጠቅሰው በተደረገው ጥሪ ወደ ኢትዮጵያ በመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እስካሁን በከተማ ደረጃ ሲካሄድ የነበረው የዲያስፖራ ፕሮግራም መርሃ ግብር ማጠቃለያ ተደርጎ መወሰድም ይችላል። በፌስቲቫሉ ላይ የፌዴራል ከፍተኛ አመራሮች፣ የአዲስ አበባ ከተማና የክልል ከፍተኛ አመራሮች፣ የዲያስፖራ ማህበረሰብ፣ ዓለም አቀፍ ድርጅቶች፣ ታዋቂ ግለሰቦችና የአዲስ አበባ ከተማ ነዋሪዎች እንዲሁም ሌሎችም ተሳትፈውበታል። በዚህ ፌስቲቫል ላይ ባህላዊ ክዋኔዎች፣ የሰርግ፣ የሽምግልና ስነስርዓት፣ ባህላዊ የምግብና መጠጦች፣ የባህል አልባሳት ዲዛይን ውድድሮች፣ ባህላዊ የሙዚቃ ስራዎችና ውድድሮችም ቀርበዋል። ፌስቲቫሉ ላይ ሁሉም የአዲስ አበባ ከተማ ነዋሪ ባህላዊ አልባሳቶችን በመልበስ መታደም እንደሚችልም ተገልጿል። መግቢያውም በነፃ ነው። በዚሁ ባሳለፍነው ሳምንት ነው የስዕልና የሙዚቃ ስልጠና መሰጠት የጀመረው። ለ10 ቀናት የሚቆይ የስዕልና የሙዚቃ ስልጠና በዚሁ ሳምንት መሰጠት ተጀምሯል። አዲስ አበባ ባህልና ኪነ ጥበብ እና ቱሪዝም ቢሮ በኪነ ጥበብ ኢንዱስትሪው የማበልጸግና የማስፋፋት ዳይሬክቶሬት በተዘጋጀው ስልጠና ነው ከ400 በላይ የሚሆኑ መምህራን ስልጠና እየተሰጣቸው የሚገኘው። መምህራኖቹ ከ11ዱም ክፍለ ከተማ የተውጣጡ የአንደኛ ደረጃ የስዕልና የሙዚቃ አስተማሪዎች ሲሆኑ የትምህርት አሰጣጣቸውን የሚያግዝ ሙያዊ ክህሎት እንዲያሳድጉ በማሰብ ነው ስልጠናው እየተሰጠ የሚገኘው። ስልጠናው በተመረጡ አራት ቦታዎችም ነው እየተሰጠ የሚገኘው። በእንጦጦ ፖሊቴክኒክ ኮሌጅ፣ በያሬድ ሙዚቃ ትምህርት ቤት፣ በአለ የስነ ጥበብ ዲዛይን ትምህርት ቤትና በሰላም ኢትዮጵያ ማሰልጠኛ ተቋም ውስጥ በሙያው ልምድ ባላቸው አሰልጣኞች ነው ስልጠናው በመሰጠት ላይ የሚገኘው። ባሳለፍነው ሳምንት ነው በኦርቶዶክስ እምነት ተከታዮች ዘንድ ትልቅ ስፍራ የሚሰጡት የጥምቀት በዓል በመላ ሀገሪቷ በድምቀት የተከበረው። ጥምቀት ድምቀት እንደሆነ ይታወቃል። እንዴት አለፈ የሚለውን ደግሞ ለትውስት ያክል በፎቶ ቀንጨብጨብ አድርገን ወደ እናንተ እናሳያችሁ።
ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሶስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ መስክሯል። በሃምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ሰማያዊ።
ጥምቀት ድምቀት ነው ብለናል። ከመላ ሀገሪቱ የተውጣጡ የሰበሰብናቸው የጥምቀትን ድባብ የሚገልጹ ፎቶዎች ነበሩ። ወደ ሌላው በዚህ ሳምንት ባሳለፍነው ሳምንት አበይት ጉዳዮች ከተከናወኑበት ስናልፍ ደግሞ የህፃናትና የቤተሰብ ፌስቲቫል እናገኛለን። ይህ ፌስቲቫል ወደ ሀገር ቤት ሁነትና መዝናኛ ኦርጋናይዜሽን ያዘጋጀው ነው። የአሁኑ ትውልዶች በ globalization ምክንያት ውሏቸው ከስልኮቻቸውና ከኤሌክትሮኒክስ game ኦች ጋር በመሆኑ ወጣ ብለው የሚጫወቱበት፣ ታሪካቸውን የሚያውቁበት ሁኔታ በማመቻቸት የተለያዩ ባህላዊ ጨዋታዎችን የሚጫወቱበት አካባቢ መፍጠር ዓላማ አድርጎ የተነሳን ፌስቲቫል ነው። ወቅታዊ ሁኔታው ጋር ተገጣጥሞም ደግሞ ዲያስፖራዎች ወላጆች ልጆቻቸውን ወደዚህ ስፍራ ይዘው በመምጣት የኢትዮጵያ ባህልን፣ ትውፊትና ወጎችን እንዲያውቁ ይረዳቸዋልም ተብሏል። በዚህ የህፃናትና ቤተሰብ ፌስቲቫል ቁም ነገር ከተሸከሙት ከጨዋታዎች በተጨማሪ ስለ ጀግኖች ጦር አበጋዞችና ሌሎች የሀገር ባለውለታዎች የጀግንነት ጀብዱ ይተረካልም ተብሏል። ለአዘጋጆቹ የመጀመሪያ የሆነው ፌስቲቫሉ በአፍሪካ ፓርክ መዘጋጀቱ በራሱ ትልቅ ትርጉም እንዳለውም ተነስቷል። ንጉሥ ኃይለሥላሴ ከ32 የአፍሪካ ሀገራት መሪዎች ጋር በመሆን African Union ከመሰረቱ በኋላ ዛፍ የተከሉበት ቦታ በመሆኑ ልጆች ለቦታው ትልቅ ትኩረትና ፍቅር እንዲኖራቸው ትልቅ አስተዋጽኦ ይኖረዋልም ሲሉ አዘጋጆቹ ገልጸዋል። በክብርት ከንቲባዋ የክብር እንግድነት የተከፈተው የህፃናትና ቤተሰብ ፌስቲቫል ለአንድ ወር ያክልም ለጎብኚዎች ክፍት እንደሚሆን ሰምተናል። ወላጆች ልጆቻችሁን እየያዛችሁ ሂልተን ሆቴል አጠገብ የሚገኘው አፍሪካ ፓርክ እየሄዳችሁ ጥሩ የመዝናኛ ጊዜ እንድታሳልፉም ልንጠቁማችሁ እንወዳለን። ኢትዮጵያ ለኢትዮጵያውያን የተሰኘ የሙዚቃ ክሊፕ ባሳለፍነው ሳምንት ለሕዝብ ሊቀርብ እንደሆነ ሰምተናል። ይህ የሙዚቃ ክሊፕ ኢትዮጵያን ለኢትዮጵያውያን የተሰኘው ሙዚቃ የዜማ ደራሲ፣ አዘጋጅ፣ ፕሮዲሰርና አቀናባሪ እውቁ የሙዚቃ ሰው ግርማ ይፍራሸዋ ሲሆን የግጥሙ ደራሲ ደግሞ ፍሬዘር አድማሱ ነው። በዚህ ሀገራዊ ይዘት ባለው ሙዚቃ በርካታ ድምፃውያንም ተሳትፈውበታል። ግርማ ተፈራ፣ ጸደንያ ገብረ ማርቆስ፣ ፍቅር አዲስ ነቃ ጥበብ፣ ሞገስ ተካ፣ አክሊሉ ዘውዴ፣ አስፋው ጽጌና መረዋ ኳየር በድምፅ ተሳትፈውበታል። የሙዚቃውን ቪዲዮ direct ያደረገው ደግሞ ዳግማዊ ፈይሳ ነው። በቀረጻው ላይ ከ50 በላይ ሰዎች በአጃቢነት ተሳትፈዋል። እነዚህም የፊልምና የቲያትር ተዋንያን፣ ባለሙያዎች፣ ሰዓሊያን፣ ታዋቂ ጋዜጠኞች፣ ዲዛይነሮችና ሌሎችም ታክለውበታል። ይህ የሙዚቃ ቪዲዮ ጥር 20 ቀን በብሔራዊ ቲያትር የኪነ ጥበብ ባለሙያዎችና ሌሎችም በተገኙበት በድምቀት ይመረቃል። በዝግጅቱ ለሚታደሙም የመግቢያ ዋጋው 1000 ብር ሲሆን ገቢውም ሙሉ ለሙሉ በጦርነቱ ለተጎዱ አካባቢዎች የሚለገስ ነው። እኛም በዚህ የሙዚቃ ቪዲዮ ምርቃት ላይ ተገኝተን ሀገራዊ ወገንተኝነታችንን እናሳይ ስንል ጥር 20 ቀን በብሔራዊ ቲያትር እንዲገኙ ጋብዘኖታል። በድሬዳዋ ከተማ ቃፊራ ቀበሌ ነው በ1940 ዓ.ም የተወለደው። የህይወቱ ጥሪ የሆነውን ሙዚቃን ተጠቅሞ ለህዝቡ ያለውን ፍቅርና አለኝተኝነት በድምፁ አቀንቅኗል። ኑሁ ጎበና የሰብአዊ መብት ተሟጋች ሆኖ ሙዚቃን አንድ መሳሪያ በመጠቀም ማህበረሰቡን በሙዚቃ እንዲነቃ ትልቅ አበርክቶም አድርጓል። ድምፃዊ ኑሁ ጎበና አይረሴ ከሆኑ ስራዎቹ መካከል ቶኩማና ኢሴንያምቲ ሃርሜን የተሰኙ ዘፈኖቹ የህዝብ አንድነትን የሚያጠናክሩ ዘመን ተሻጋሪ ስራዎቹ ናቸው። ኑሁ ጎበና ከሙዚቃ ስራዎቹ ባሻገር ለኦሮሞ ኪነ ጥበብና እድገት እንዲሁም የህዝቦች መብት እንዲከበር ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስት ነበር። አርቲስት ኑሁ ጎበና ባደረበት ህመም በሕክምና ሲረዳ ቆይቶ በዚህ ሳምንት ህይወቱ አልፏል።
የቀብር ስነ ስርዓቱም የተለያዩ የመንግስት ስራ ኃላፊዎች፣ አባገዳዎች፣ የኪነ ጥበብ ባለሙያዎችና ወዳጅ ዘመዶቹ በተገኙበት በአዳማ ከተማ ተፈጽሟል። ፋና ብሮድካስቲንግ ኮርፖሬትም የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹም መጽናናትን ይመኛል።